ኢትዮጵያ ካላት ከፍተኛ የማዕድን ሀብት አንጻር በሀገር ውስጥ ኢንዱስትሪዎች ጥቅም ላይ የዋለውና ለኢኮኖሚ እድገት አስተዋጽኦ ያበረከተው እዚህ ግባ የሚባል አለመሆኑ ተነግሯል። ይህ የተነገረው የንግድና ኢንዱስትሪ ሚኒስቴር ከማዕድንና ነዳጅ ሚኒስቴር ጋር የሀገሪቱን የማዕድን ሀብት ለአምራች ኢንዱስትሪው ግብዓትነት እንዲውል ለማስቻል የሚያግዝ ስትራቴጂካዊ የትስስር እቅድ መድረክ ላይ ነው። በመድረኩ ላይ እንደሰማነውም ሀገሪቱ ባላት ሀብት በሚገባ ባለመጠቀሟ ከፍተኛ የውጭ ምንዛሬ በማውጣት ማዕድናትን ከውጭ የምታስገባ ከመሆኑም በተጨማሪ ዘርፉ ሊፈጥር ይችል የነበረውን ከፍተኛ የስራ ዕድል አለመፍጠሩም ተነግሯል። ለአብነትም ሀገሪቱ ለብረትና ብረት ነክ ግብዓቶች ብቻ በዓመት 850 ሚሊዮን ዶላር እንዲሁም ደግሞ ለኬሚካልና ኮንስትራክሽን ግብዓቶች ደግሞ ከ950 ሚሊዮን ዶላር በላይ የምታወጣ መሆኑም በመድረኩ ላይ ተመልክቷል።
በ2013 በተቋማችን እቅድ ትንሾቹን እንኳን አስታውሼ ለማለፍ marble ና ግራናይት ምርቶችን 100% import substitute ማድረግ እንችላለን፣ ገቢ ምርቶችን መተካት እንችላለን ብለን እናምናለን። ለዚህ መነሻችን ባለፉት ወራት የተሰሩ assessment ኦችና በማዕድን ሚኒስቴር በኩል የተሰሩ የማዕድኑ መኖርና የጥራት ደረጃው የተረጋገጠበት መንገድ ነው ለዚህ መነሻ ይሆናል። ሁለተኛ የሴራሚክስ ምርትን ቢያንስ 60% መተካት አለብን የሚል እምነት አለን። ለዚህም መነሻ የሚሆነን በሀገር ውስጥ ያለው የጥሬ ዕቃ መጠን ገቢ ምርትን እስከ 60% ድረስ መተካት እንደምንችል ስለሚያሳየን ነው። ከ70% ያልተናነሰ የኮንስትራክሽን ግብአቶች በዋጋ ደረጃ ከውጭ በሚመጡ ምርቶች ነው እየተሸፈነ ያለው አሁን ባለው ሁኔታ እስከ 70% የሚደርሰው። አንዳንድ ጊዜ ከፍ ያሉ መረጃዎች ይመጣሉ፣ ግን በአማካኝ 70% ድረስ ነው የሚያሳየው። ይሄንን በሀገር ውስጥ ምርት ካልሸፈን በስተቀር የኮንስትራክሽን ኢንዱስትሪውን ተወዳዳሪ ማድረግ አንችልም። አምራች ኢንዱስትሪዎችንም ውጤታማ ማድረግ አንችልም።
በመጪው 2013 ዓ.ም የብርጭቆና ብርጭቆ ነክ ምርቶችንም 100% በአገር ውስጥ ለመተካት እየተሰራ ነው የተባለ ሲሆን፣ ከዚህ በተጨማሪም አሁን ላይ ጁኒፐር ግላስ የተሰኘውን የብርጭቆ ምርት ወደ ኬንያና ኡጋንዳ እየላክን መሆኑም ተጠቁሟል። በሌላ በኩል የድንጋይ ከሰል በተለያዩ የሀገሪቱ ክፍሎች መኖሩ ቢታወቅም ቀደም ሲል በነበረው የሚኒስቴር መስሪያ ቤቶቹ የቅንጅትና የማስፈጸም አቅም ክፍተት የተነሳ ሙሉ ለሙሉ ከውጭ ሲገባ መቆየቱ የተጠቀሰ ሲሆን፣ ከዚህም ሀገሪቱ በዓመት ከ220 ሚሊዮን ዶላር በላይ ታወጣ ነበርም ተብሏል። በተፈጥሮ ነዳጅ ሀብት ረገድም አገሪቱ በቅርቡ ኦጋዴን ላይ ያወጣችውን ነዳጅ ወደ ገቢ ለመቀየር እንዲሁም ደግሞ ለሀገር ውስጥ ፋብሪካዎች ጥቅም ላይ ለማዋል እንቅስቃሴ በመደረግ ላይ መሆኑንም ነው የተሰማው።
ድንጋይ ከሰል ከዚህ በፊት ሙሉ በሙሉ ከውጭ ሀገር ነው የምናስገባው። ከውጭ ሀገር አስገብተን ነው ሲሚንቶ ፋብሪካዎች፣ የብረት ፋብሪካዎች፣ ቴክስታይል ፋብሪካዎች የሚጠቀሙት። በአመት ወደ 200 ከ220 ሚሊዮን ዶላር በላይ ነው ሲወጣ የነበረው። አሁን የድንጋይ ከሰል ግን አገር ውስጥ ባለው ሀብት እየጠቀምን ነው። ከክልል 6፣ ከቤንሻንጉል ጉሙዝ ክልል፣ ከኦሮሚያ፣ ከተለያዩ ቦታ የአገር ውስጥ ባለሀብቶች በዚህ area ላይ invest እንዲያደርጉ ተደርጎ በተለይ ደግሞ ወጣቱም ተደራጅቶ ማለት ነው። አብዛኛው የድንጋይ ከሰል እያመረተ ያለው ወጣቱ ነው። ወጣቱ ተደራጅቶ ከባለሀብቶች ጋር በጥምረት ሰርቶ ለፋብሪካዎች እያቀረቡ ነው። አሁን ይህም ሙሉ በሙሉ ይወጣ የነበረውን፣ ለድንጋይ ከሰል ይወጣ የነበረውን የውጭ ምንዛሪ እያስቀረን ነው።
ያው የተፈጥሮ ጋዝ በሀገራችን እስካሁን መኖሩ የታወቀ አለ። በአጠቃላይ ወደ 8 ትሪሊዮን cubic feet የሚያህል የተፈጥሮ ጋዝ ተገኝቷል ኦጋዴን ላይ። አዎ፣ ግን በተለያዩ ምክንያት እስካሁን በደንብ ልንጠቀም አልቻልንም። በአሁኑ ጊዜ ግን ባለፉት 2 ዓመታት ባካሄድነው ስራ ከ8 ትሪሊዮን cubic feet ውስጥ ወደ 6 ትሪሊዮን cubic feet ወደ ልማት ለማስገባት የተለያዩ ስራዎች እየሰራን ነው። በአንድ በኩል ለአገር ውስጥ ሆኖ ለማዳበሪያ ፋብሪካ ግብዓት የሚውል፣ በሌላ በኩል ደግሞ ያው ወደ ውጭ ልከን የውጭ ምንዛሬ የምናስገኝበት ሁኔታ እያመቻቸን ነው ያለን።
ከኢቢኤስ አዲስ ነገር የዜና መጽሔት ጥንቅር የሀገር ውስጥ መረጃዎችን ስትከታተሉ ቆያችሁ ተመልካቾች። ከመልእክት በኋላ ደግሞ የዓለም አቀፍ መረጃዎች ወደ እናንተ ይደርሳሉ።